የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሩሲያ የምትመታባቸውን አደገኛ መሳሪያዎች ለዩክሬን አቀብላለሁ እያሉ በሚገኙበት በዚህ ሰዓት አውዳሚዎቹ የሩሲያ ድሮኖች መላው ዓለምን አስገርመዋል። የፑቲን ሰሞናዊ ወታደራዊ ታክቲክም ኔቶ ሊቋቋመውም ሊገልጸውም ከሚችለው በላይ ሆኖበታል። የፑቲን ሀገር ሪከርድ በሰበረ መልኩ ወደ ዩክሬን ያምዘገዘገቻቸው ድሮኖችን የሚያቆማቸው አልተገኘም። የአሜሪካ ጦርም ችግሩን ለመፍታት ለዩክሬን ጦር ጽፎ የላከው ሰነድ መነጋገሪያ ሆኗል። አሜሪካ በነፍስ ወከፍ መሳሪያዎች ጭምር ድሮኖቹን አውርጂ እያለቻት ነው ዩክሬንን። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳያችን አለፍን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዩክሬን ሩሲያን የምትመታባቸውን የተለያዩ አደገኛ መሳሪያዎች እሰጣለሁ ብለዋል። ነገር ግን የአውሮፓ ህብረት ነው ወጪውን የሚሸፍነው፣ አውሮፓ ህብረት ከፍሎ ይውሰድላት ሲሉ ነው የተናገሩት። ሩሲያን በተመለከተ እንግዲህ በተለይ ቭላዲሚር ፑቲንን አስመልክቶ የተናገሩት ነገርም እንዲሁ መነጋገሪያ ሆኗል። ጠዋት ጥሩ ነገር ያወራናል፣ ከሰዓት ደግሞ ሁሉንም ነገር ያበላሸዋል በሚል በቭላዲሚር ፑቲን ተስፋ እንደቆረጡም ጭምር ለመግለጽ ሞክረዋል። ስለዚህ አደገኛ የሚባሉ ሚሳኤሎች ወይም ደግሞ የጦር መሳሪያዎች የትኞቹ ናቸው? ገና እስካሁን አልተወሰነም። ምናልባት አንዳንድ በጉዳዩ ላይ ትኩረት አድርገው የሚተነትኑ ሰዎች እንደነ አታክምስ የመሳሰሉ አደገኛ ረጅም ርቀት ሚሳኤል ተወንጫፊዎች ሊሆኑ ይችላሉ የሚል እምነት አላቸው። ነገር ግን የትኞቹ ናቸው እርግጠኛ መሆን አልተቻለም። ፓትሪዮት የአየር መከላከያ ስርዓትን በተመለከተም ምናልባት አውሮፓ ከአሜሪካ ገዝቶ የሚሰጥበት እድል ካለ እናያለን በሚል በአሜሪካ በኩል እየተገለጸ ይገኛል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮም በዚህ ጉዳይ ላይ አውሮፓ ብዙ ማዋጣት አለበት፣ በቁጥር ደረጃ ትንሽ ነው ያሉት። እንደገና የአውሮፓ ህብረት አባል ሀገራት ዩክሬንን እንደግፋለን ካሉ የማይጠቀሙባቸውን የፓትሪዮት ሚሳኤሎች ለዩክሬን ሊያቀብሉ ይችላሉ በሚል እንግዲህ እየተናገሩ ይገኛሉ። ለማንኛውም በፑቲን ያኮረፉት ትራምፕ ዩክሬንን በደንብ አስታጥቃታለሁ ብለዋል። በአስገራሚ ሁኔታ ግን አስታጥቃታለሁ ማለት አውሮፓ ህብረት ገንዘቡን ከፍሎ እኔ አስታጥቃታለሁ እንደማለት ነው። ይሄም አነጋጋሪ ሆኗል። እኛ ምንም የምናወጣው ወጪ የለንም ብለው እንግዲህ ትራምፕ ይህንን ነገር ተናግረዋል። ያው እንደሚታወቀው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የአሜሪካ የጦር መሳሪያዎች እዚህም እዚያም እንዲሸጡ ይፈልጋሉ። በቅርቡ እንደውም የአፍሪካ ሀገራት መሪዎችን ሰብስበው ራሳችሁን በደንብ አደራጁ፣ ታጠቁ፣ የአሜሪካ የጦር መሳሪያዎች በጣም ኃይል አላቸው፣ በኢራን ላይ አይታችሁታል የፈጠሩትን ነገር፣ ስለዚህ የእኛን የጦር መሳሪያዎች ገዝታችሁ ራሳችሁን ደህንነታችሁን ጠብቁ ብለው መናገራቸው ይታወቃል። እና እያንዳንዱ ነገር እንግዲህ ለእርሳቸው የጦር መሳሪያ ሽያጭ ነው። በባይደን ጊዜ አሜሪካ ከኪሷ ከካዝናዋ አውጥታ ነው እንግዲህ ለዩክሬን ስትደግፍ የነበረው። አሁን ልዩነቱ ምንድን ነው? ትራምፕ ነገሩን ወደ ንግድ ወሰዱትና ሩሲያ ላይ ጥቃት የሚፈጽሙ የተለያዩ ሚሳኤሎች በድጋፍ መልክ ሳይሆን በሽያጭ መልክ ይሂዱ፣ አውሮፓ ህብረት ደግሞ ገንዘቡን ይክፈል እያሉ ነው የሚገኙት። ነገር ግን ይሄ ነገር በቀላሉ ሩሲያን ያርበደብዳል ተብሎ አይጠበቅም። ምክንያቱም ከሰሞኑ እየታዩ ያሉት ወታደራዊ ጥቃቶች የሩሲያ ጦር እጅግ በጣም አደገኛ በሆነ መጠን ላይ ወይም ደግሞ ወቅታዊ አቋም ላይ እንደሚገኝ ለማወቅ ተችሏል። በቀን እንግዲህ በ500 እና በ600 ወይም በ700 ድሮኖች ዩክሬን እየተጠቃች ትገኛለች። በተለይ ባለፈው ሳምንትና እስካሁኑ እስከ ጥቂት ቀናት ድረስ በጣም አደገኛ የሚባሉ የተቀናጁ የድሮን ጥቃቶች እንደተስተዋሉ ይታወቃል። ራሽያ በነገራችን ላይ በየወሩ 2700 ድሮኖችን እንዲሁም 5200 አሳሳች የሆኑ ድሮን መሰል ወይም ደግሞ ተተኳሽ መሰል የተለያዩ ምርቶችን የምታመርት ነች። Decoy ይሏቸዋል። የአየር መከላከያ ስርዓቶች ምን መጣብን ብለው ሚሳይሎቻቸውን በሚያስወነጭፉበት ሰዓት ምናልባት እንግዲህ እንጨትና ብረት ሊሆን ይችላል፣ ጥቃት እንዲፈጽም የተላከ አይደለም፣ እንዲያሳስት እንዲያምታታ ነው። በዛ መሀል እንግዲህ ሌሎቹ አደገኛ ድሮኖች ሾልከው ገብተው ጥቃት እንዲሰነዝሩ ነው የሚያደርጉት። ሌላኛው እንግዲህ ሩሲያ ወታደራዊ ብቃቷ ከፍ ያለበት መንገድ እያንዳንዱ የምታመርተው ድሮን እንደ አሜሪካ በጣም በተጋነነ ዋጋ የሚመረት አይደለም። እንደ አሜሪካ ሚሳኤሎች የተጋነነ ዋጋ የሚወጣባቸው አይደለም። የአሜሪካ የመከላከያ ኢንዱስትሪ ከዚህ ቀደምም በተደጋጋሚ እንደገለጽነው በከፍተኛ ትርፍ የሚንቀሳቀስ ነው። ፔንታገን እንግዲህ ባለፉት 5 ዓመታት ወደ 4 ትሪሊየን የአሜሪካ ዶላር አካባቢ በጀት በጅቶ ሲንቀሳቀስ ነበር። ከዛ ውስጥ 54% የሚሆነውን የአሜሪካ የመከላከያ ስራ ተቋራጮች ወይም ደግሞ የጦር መሳሪያ አቅራቢዎች እንደወሰዱት ባለፈው ሳምንት ስንገልጽላችሁ ነበር የፒያሳ ኔትወርክ ተከታታዮች። እና በዚህ ምክንያት በጣም ብዙ ነገር ለማምረት በጣም ብዙ ገንዘብ ይፈልጋል። በሩሲያ በኩል ግን ይህ አይደለም። እያንዳንዱ አደገኛ ድሮን በ15,000 ዶላር ገደማ የሚሰራ ነው። ያ ማለት ደግሞ ለምሳሌ አንዱን የሩሲያን ድሮን ለማምከን ዩክሬን ውድ ከሆኑት የኔቶ መሳሪያዎች ወደ 1 ሚሊዮን ዶላር ዋጋ ያላቸውን ሚሳኤሎች መተኮስ ይጠበቅባታል ማለት ነው። ስለዚህ ጉዳዩ የኢኮኖሚም ነው ወይም ጨዋታው የኢኮኖሚ ነው ማለት ነው። ሩሲያ ብዙ በተኮሰች ቁጥር በአነስተኛ ዋጋ፣ ዩክሬን ደግሞ በጣም ብዙ ሚሊዮን ዶላር የሚያወጡ ጠላፊ ወይም interceptor ሚሳኤሎችን መተኮስ ይጠበቅባታል ማለት ነው። ለምሳሌ በሰኔ ወር አጋማሽ እና ወደ መጨረሻዎቹ ቀናት አካባቢ ራሽያ በአንዳንድ ቀናት 535 ድሮኖችን ትተኩስ ነበርና ለምሳሌ በሰኔ 20 አካባቢ የተኮሰቻቸውን ድሮኖች በተመለከተ በቀን በአማካይ 537 ድሮኖችን ተኩሳ ነበር። ዩክሬን እንግዲህ ማውረድ የቻለችው 221 ድሮኖችን ነው። እንዲሁም ደግሞ 38 ሚሳኤሎችን ነው። ሌሎቹ ያው ሾልከው ገብተው እንግዲህ ጥቃት ፈጽመዋል። ለምሳሌ የባቡር መስመሮችን አቋርጠዋል። ወታደራዊ ማምረቻዎችን ወይም ደግሞ ፋብሪካዎችን አጋይተዋል። እንደ ሉትስክ የመሳሰሉ ለፖላንድ ቅርብ የሆኑ አካባቢዎችም ላይ ጥቃት ፈጽመው ፖላንድ ሳይቀር ነገሩ ምንድን ነው ብላ ደንገጥ እንድትል አድርጓል ማለት ነው። እና ፓትሪዮት የአየር መከላከያ ስርዓት ኪየቭን ሊጠብቅ ይችላል በተወሰነ ደረጃ፣ አንዳንድ ወሳኝ ቁልፍ የሚባሉ ቦታዎችን ሊጠብቅ ይችላል። ግን መላውን ዩክሬን መጠበቅ አይችልም። ምክንያቱም በቢሊዮን ዶላር የሚቆጠር ዋጋ ያላቸው ናቸው አሜሪካ ለዩክሬን የሰጠቻቸው ፓትሪዮት የአየር መከላከያ ስርዓቶች። ስለዚህ ሁሉም ቦታ ላይ እንግዲህ በብቃት መከላከል አይችሉም። በርካሽ የሚወረወሩት ድሮኖች በጣም አክሳሪ ናቸው ማለት ነው ለዩክሬን ሁሉንም ለመጥለፍ ሁሉንም ለመጣል በሚደረገው ጥረት ማለት ነው። እንግዲህ ራሻ አሁን የያዘችው መንገድ ከ600 እስከ 900 የሚሆኑ አደገኛ ድሮኖችን በየቀኑ በመላክ የዩክሬንን የአየር መከላከያ ስርዓት ማጨናነቅ፣ እንዲሁም በዚህ መሀል ድሮኖችና ሚሳኤሎች ሾልከው አደገኛ ጉዳት እንዲያደርሱ ማድረግ ነው። እንደውም በቀጣዮቹ ከመስከረም እስከ ህዳር እስከ ታህሳስ ባለው ጊዜ ውስጥ በቀን ምናልባት ከ1000 እና ከ1000 በላይ የሚሆኑ ድሮኖችን ሩሲያ ልትልክ እንደምትችል እየተገመተ ይገኛል። ምክንያቱም ቀደም ሲል እንደጠቀስነው በወር እስከ 2700 ድሮኖችን ማምረት ትችላለች። እንደውም ያሉቡጋ የተባለ አንድ የድሮን ማምረቻ አላት ራሽያ። በቀን ወደ 170 የሚሆኑ ጌራኒየም ጌራንም እየተባሉ ይጠራሉ ድሮኖችን ያመርታልና አሁን ምርቱ በጣም በከፍተኛ ደረጃ ጨምሯል። ያው የሩሲያ ወታደራዊ ኢንዱስትሪ በጣም ጠንካራ ነው፣ በደንብ ነው የሚያመርተው። በዚህ በጦርነት መሀል እንኳን ሩሲያ እንደ ልብ የማታመርታቸውን ድሮኖች በዚህ መጠን በከፍተኛ መጠን እያመረተች ትገኛለች። የዚህ ደግሞ ዋነኛው ምንጭ የመከላከያ ኢንዱስትሪዋ ጠንካራ መሆን ነው። የሩሲያ መንግስት የሚቆጣጠራቸው እነዚህ የመከላከያ ምርት አቅራቢዎች እንደ አሜሪካ ወይም እንደ አውሮፓ ሀገራት በከፍተኛ የትርፍ ህዳግ ወይም የትርፍ መጠን profit margin የሚመረቱ አይደሉም። ውጤታማ የሆኑ እንደገና ደግሞ ወጪ ቆጣቢ የሆኑ ሆነው ነው የሚመረቱት። ምክንያቱም የሁለቱ ዓለም አሰራር ስለሚለያይ ማለት ነው። የምስራቁ ዓለም አሰራር እንግዲህ መንግስት አንዳንድ ነገሮችን ጠበቅ አድርጎ ሊይዝ ይችላል። በምዕራቡ አሰራር ግን ወታደራዊ ኢንዱስትሪው እንደሚታወቀው በጣም አደገኛ የሆኑ ኒኩሌር መሳሪያ ተሸካሚ የሆኑትንም ጭምር የግል ፋብሪካዎች ናቸው የሚያመርቱት እና በዛ መሀል እንግዲህ የሚፈጠሩ ብዙ ነገሮች አሉ። ፔንታገንም በዚህ ጉዳይ ላይ ብዙ ጊዜ ኪሳራ እንደደረሰበት የሚታወቅ ነው። ሌላኛው የድሮኖቹ ጥንካሬ ደግሞ እንግዲህ ከምድር ወደ ሰማይ ከ3 እስከ 5 ኪሎ ሜትር መወንጨፍ የሚችሉ፣ እንደውም አንዳንድ መረጃዎች ላይ ከ5 ኪሎ ሜትር በላይ ከፍ ብለው መብረር የሚችሉ እንደሆኑ ይገለጻል። ጠንካራ አንቴና ያላቸው፣ GPS system ወይም የ GPS ስርዓት የተገጠመላቸውና በአግባቡ የታለመላቸውን ምት ማሳረፍ የሚችሉ እንደሆኑ ይነገራሉ። እንግዲህ በ72 ሰዓት ውስጥ ባለፈው ሳምንት ሩሲያ እንዳሳየችው ወደ 1400 ድሮን አካባቢ ተኩሳለች። እንግዲህ በቀን ከ700 እና ከዛ በላይ ድሮኖችን እየተኮሰች ትገኛለች። ቀደም ሲልም እንዳልነው ከመስከረም ወር በኋላ ይሄ ነገር ተጠናክሮ ከ1000 በላይ ሊሆን እንደሚችል ነው እየተገለጸ የሚገኘው።
ሌላው እንግዲህ አነጋጋሪው ጉዳይ የአሜሪካ ጦር አንድ ሰነድ ጽፎ ነበር ለዩክሬን ያጋራው። ምንድነው? የድሮን ጥቃቱ እየተጠናከረ መጥቷል። በርካታ ድሮኖች እየተወረወሩብሽ ነው። ስለዚህ እንግዲህ በነፍስ ወከፍ መሳሪያም በሁሉም መንገድ አውርጃቸው የሚል መልእክት ነው የመጣው። በእርግጥ በአንድ በኩል አንዳንድ ድሮኖች ከፍታቸው እንደ አንዳንድ ዘመናዊ ድሮኖች ላይሆኑ ይችላሉ። ዝቅ ብለው የሚበሩ ድሮኖች ይኖራሉ። የሩሲያዎቹ ግን በኪሎ ሜትር ደረጃ ከፍ ብለው የሚበሩ እየሆነ ስለመጡ ለምሳሌ በመትረየስ ወይም በሌሎች መጠነኛ የቡድን መሳሪያዎች ማውረድ የሚቻልበት እድል አይኖርም። ወደ ሰማይ እንግዲህ አንጋጦ በመተኮስ በጣም ረጅም ርቀት ኪሎ ሜትር ተጉዞ እነዚህን ድሮኖች ማውረድ በጣም ከባድ ነገር ነው እና ያው ቢጨንቅ ነው የሚል ምክር ነው እንግዲህ የመጣው። ከዛ ውጭ ደግሞ የዩክሬን ወታደሮችን አደጋ ውስጥ መጣልም እንደሆነ የሚናገሩ ሰዎች አሉ። በእርግጥ በነፍስ ወከፍ መሳሪያም አሁን ለምሳሌ አንዳንዶቹ ይሄ quadcopter እየተባሉ የሚጠሩት ለቪዲዮ ቀረጻዎች የምናውቃቸው አይነት ድሮኖች ናቸው። በባህሪያቸው ግን ላያቸው ላይ ተቀጣጣይ ወይም ፈንጂ ተገጥሞላቸው ጥቃት እንዲፈጽሙ ይላካሉ እና ከፍ ብለው መብረር የሚችሉበት መጠን አነስተኛ ስለሆነ አንዳንድ ጊዜ እንግዲህ በነፍስ ወከፍ መሳሪያም ተመተው ሊወድቁ ይችላሉ። ግን ዞሮ ዞሮ አሜሪካ ያው እያጠናች ነው። እንደውም የዩክሬን ጦርነት እኮ በሁለቱም በኩል በኔቶም በሩሲያም በኩል እንደ ቤተ ሙከራ ነው እየታየ የሚገኘው። ሁለቱም የተለያዩ መሳሪያዎቻቸውን ለማሻሻልም ጭምር እየተጠቀሙበት ይገኛሉ። ራሷ ሩሲያም ብትሆን ከዚህ ቀደም አምርታቸው የማታውቃቸውን አይነት ሚሳኤሎች የበለጠ አዘምና እንድታመርት፣ የበለጠ ዘመናዊ ድሮን እንድትታጠቅም አድርጓታል። ምናልባት ይህ ጦርነት ካለቀ በኋላ ደግሞ ከዚህ ትምህርት ወስዳ የበለጠ እንግዲህ ከበድ ብላ ልትወጣ የምትችልበትም እድል አለ። ለማንኛውም የሩሲያ የድሮን ጥቃቶች ደግሞ እየፈጸሙ ያሉት ጥቃት ወታደራዊ መሰረተ ልማቶች ላይ ብቻ አይደለም፣ አንዳንድ ማዕከላት ላይም ትኩረት አድርጋለች። በተለይ ወታደሮች የሚመለመሉባቸው አካባቢዎች ላይ የድሮን ጥቃት እየፈጸመች ትገኛለች እና አንዳንዶች ቀድመውም እንደው ዩክሬን በግድ እየመለመለችን ነው ብለው የሚያስቡ ወጣቶች እንደውም ጥቃቱን ደግፈውታል። ምክንያቱም በጥቃቱ ምክንያት ከአካባቢው ለማምለጥም ስለሚመቻቸው ወይም ደግሞ ወደዛ መሄድ እንዲህ አይነት risk አለው ብለው እንዲያስቡ ያደርጋቸዋል ማለት ነው። እና እነዚህ ነገሮች ተደማምረው እንግዲህ የስነ ልቦና ጫናም በማህበረሰቡ ላይ እየፈጠሩ እንደሚገኙ ነው እየተሰማ የሚገኘው። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን ብለናል።